ሰላም፣ እንዴት ናችሁ? ውድ የወራ ቲዩብ ቤተሰቦቻችን፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ዛሬ እንግዲህ ማለት የመጣሁበት ቪዲዮ ትንሽ ከበድ ይላል። ሰሞኑን እንዴት እንደምነግራችሁ እራሱ አላቅም። ሰሞኑን የሚሰማኝ ስሜት በጣም ከባድ ነው። የሚያወዛግብ አይነት ስሜት ነው የሚሰማኝ። ማለት ይሄ የነፍሰ ጡርነት አይነት ስሜት፣ የማርገዝ አይነት ስሜት ነው የሚሰማኝ። የሆነ ያቅለሸልሸኛል፣ ምግብ ሲሸተኝ ያስጠላኛል እና በአጠቃላይ የእዛ አይነት ስሜት ነው የሚሰማኝና እስኪ ከእናንተ ጋር አብሬ ሁኜ ጥርጣሬን ለማስወገድ ነው አስቤ የመጣሁት። እንትን ገዝቻለሁ፣ የእርግዝና check ማድረጊያ ገዝቻለሁ። ጨንቆኛል ውድ ተመልካቾቻችን፣ እውነቱን ለመናገር ያው ልጅ የእግዚአብሔር ስጦታ ነው። እግዚአብሔር የማንችለውን አይሰጠንም። ልጄም ተነሳ እና ውድ ተመልካቾቻችን፣ ለማንኛውም ልጄንም አይቼ እኔም የእርግዝናዬን check አድርጌ ተመልሼ እመጣለሁ። ጠብቁኝ። እንግዲህ ውድ ተመልካቾቻችን፣ ያው ቤቢም ትንሽ አስቸግሮኝ ነበረ እሱን ለማስተኛት። እሱን አስተኝቼ check አድርጌያለሁ፣ አውቄያለሁ ማለት ነው። እና ያው ለእናንተ አልነግራችሁም፣ ከአቤላ ጋር ሆናችሁ ነግራችኋለሁ። እንግዲህ አቤል እስከሚመጣ ጠብቁ። ከዛ በኋላ ስላለው ነገር እርግዝና ተፈጥሯል ወይስ አልተፈጠረም የሚለውን አብረን የምናየው ይሆናል። ውድ ተመልካቾቻችን፣ እስከ መጨረሻው ተከታተሉን፣ አብራችሁ ነው።
ፍቅር፣ እንዴት ነሽ?
አለሁ።
ተኝቷል እንዴ?
አዎ፣ ተኝቷል።
ለምን አትተኝም አብረሽ ታዲያ?
እንዴት እተኛለሁ ብለን
አብረሽ ለምን አትተኝም? እንደዚህ ሲተኙ እኮ አብረሽ መተኛት አለብሽ። አለበለዚያ እንቅልፍ ትቸገሪያለሽ።
እንቅልፍ እምቢ አለኝ እባክህ።
ሲተኙ እረፍት አድርጊ። የምሬን ነው። እንቅልፍ አታገኝም። መልሰሽ ለእኔ ነው ዕዳ የምትሆኚ።
ምን ዕዳ ሆነብህ?
ያዝልኝ እንዲህ እንቅልፍ እኮ አልተኛ አለ ትኛለሽ።
ያጋጥማል።
እንዴት ነሽ?
አለሁልህ። እንዴት ዋልክ? ምን ነው ደከመህ?
ኧረ ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር ይመስገን ደህና ነኝ። ምን ሆነሽ ነው? ውዴ፣ are you fine?
ደህና ነኝ።
ደህና ነሽ ማለት ነው በትርጉም።
አታስቀኝ በእናትህ፣ አሁን መሳቅ አልፈልግም።
እንዴ ሳቂ እንጂ፣ ሳቅ ደስታ ጨዋታ ነው እንጂ እኮ ጥሩ ውዴ። ምን ነው ፍቅር፣ ምን ሆነሽ ነው?
ምንም አልሆንኩም።
አሞሻል እንዴ?
አላመመኝም። የሆነ ነገር ጨንቆኝ ነገር እንዴት እንደምነግርህ እያሰብኩ።
እንዴ ምን ሆነሽ ነው የምትጨናነቂው? ፍቅር፣ እንዴ ለምን ትጨነቂያለሽ? እንደኔ ጭንቀታም መሆን አይጠቅምሽም እናቴ፣ ምንም አታተርፊም።
አንዳንዴ የሚያስጨንቅ ነገር ይመጣል ማሬ፣ ሳታስበው።
ሰላም አይደለም family ምናምን ምናምን?
ሰላም ናቸው። ሰላም ናቸው።
እና ምን ሆነሽ ነው ታዲያ?
እንዴት እንደምነግርህ እኮ ነው ማሬ።
ምን ሆነሽ ነው? ችግር አለ? ችግር አለ እንዴ?
ችግር የለውም ማለት በቃ በቃ።
ታዲያ ምንድን ነው?
ምንድን ነው ቁና ቁና የሚያስተነፍስሽ እንዴ? ችግር አለ ወይ? ችግር የለም።
አይደለማ መናገር ከብዶኝ ነው እንጂ እኔ እንዴ
ምንድን ነው ችግሩ? ማለት የቤተሰብ ጋር ያለ ችግር ከአቅማችን በላይ ነው።
የቤተሰብ ችግር አይደለም፣ የዚሁ የራሳችን ችግር ነው።
ምንድን ነው? ምን ተፈጥሮ ነው?
የራስ የኔና ያንተ ነው።
ምን ተፈጠረ?
መናገር እኮ ነው የከበደኝ ማሪ።
ውዴ እየቀለድሽ ነው? ምንድን ነው?
አልቀልድም። በእናንተ አንተ ደግሞ እየተጨነቀ እያየኝ እንዴት ቀልዳለሁ? በእናትህ
እኮ ምንድን ነው ያስጨነቀሽ? ይኸውልሽ ለአንዱ ስታካፊ ይኸውልሽ ጭንቀት እንኳን ለባለቤትሽ አይደለም ለሆነ ሰው ስታካፊ ይቀልሻል። ይሄ ነው እንዴ? ኧረ ይሄ እኮ እንዲህ ነው እንዲህ ነው ተብሎ ይፈታል። የማይፈታ ምንም ነገር የለም። ገብቶሻል አይደል? ቀለል አድርገሽ አንቺ ማየት ነው።
እሺ ታውቃለህ፣ በቃ ካየህ በኋላ ራስህ እንትን ትላለህ። ቅድም ነበር።
ኧረ እየቀለድሽ እንዲሆን ውዴ።
እንዴ ለምንድን ነው የምቀልደው? በእንደዚህ አይነት ነገር ይቀለዳል እንዴ?
እንዴ ይሄ እኮ እንትና እንደ የሚያሳየው ሁለት ሲሆን
ቅድም ነው አሁን check ያደረኩት። ማለት ሰሞኑን አልነገርኩም እንጂ የሆነ ስሜቶች ይሰሙኛል። ማለት እንዴት ሊሆን ይችላል ምናምን ብዬ እያሰብኩ ነበር። ምክንያቱም ይሆናል አይደለ ስሜቶች አሉኝ እንደዚህ። እኔ ደግሞ ከአንድም ሶስት አሁን ሶስተኛዬ ነው እና የሆነ ማለት የሆነ ምግብ ስበላ ያስጠላኛል ምናምን የሆነ አለ አይደለ ከሌላው እርግዝና ከሚመሳሰል ነገር እንትን ስል እንዴ እንዴት ሊሆን ይችላል ምናምን ብዬ check ሳደርገው
ምንድን ነው ማለት እኔ ምን እንደምል አላውቅም ውዴ። ከባድ ነው።
በጣም እንዴ ራሱ ማረፍ አለብኝ። እንዴት
አዎ አንደኛ ይኸውልሽ አንቺም ማረፍ አለብሽ፣ እኔም ማረፍ አለብን በአጠቃላይ ያው ታውቂያለሽ እንግዲህ አሁን የማርያም እያለች እንግዲህ የማርያም ከፍ ሳትል baby እንደገና ደግሞ ገና ጭራሽ ደግሞ የ baby ገና
ገና እኔ ስጀመር እያጠባሁ ነው ብዬ ስላሰብኩ ይሄ ነገር ይፈጠራል ብዬ አላሰብኩም ነበረ።
ይሄ ነገር ትክክል ነው ግን?
አዎ check አድርጌያለሁ እንዴ በስነ ስርዓት ቅድም ነው check ያደረኩት ከመምጣቱ በፊት አንተ።
ምንድን ነው የሚደረገው? ምን አይነት እኔ ይኸውልሽ እውነቱን የምነግርሽ ልጅ አልጠላም፣ ግን ደግሞ ካለሽ ኢኮኖሚሽ life style ሽ ጋር ምናምን ጋር በቃ አሁን እኔ እውነቱን የምነግርሽ ትንሽ ማረፍ እፈልጋለሁ።
አይደለም ሁላችንም እኮ ልጅ ማንም ልጅ ይጠላል ብለን ግን
ማለት በቃ ድካም አለ በጣም ልጅ ማሳደግ በጣም ከባድ ነው። በጣም ከባድ በጣም እናቴ እንዴት እንዳሳደገችኝ ያየሁበት ነው። ምን አይነት ልፋት እንዳለው ምን አይነት ጭንቀት ሲታመሙ በኢኮኖሚ በምን በቃ በ financial በምናምን በተለያየ ነገር ስታዩ ልጅ ማሳደግ ከባድ ነው። እኔ እግዚአብሔር ይመስገን እግዚአብሔር እያኖረኝ ነው። ግን አሁን ትንሽ ይከብዳል። በቃ ማለት ትንሽ እረፍት እፈልጋለሁ። አይምሮዬ ትንሽ እረፍት ይፈልጋል። ከጭንቀት ወጣ ብሎ እረፍት ነገር ይፈልጋል። ምንድነው የምለው አሁን ምንድነው የሚደረገው? በመድኃኒዓለም
በጣም ከባድ ነው። ምን እንደምናደርግ አላውቅም። ጭራሽ ያልጠበቅኩት ነገር ነው። እኔ እንዴ ስማ
እኔ በደንብ ይሄ ሁለት ሲሆን ነው አይደለ?
እና እኔ አላመንኩም። ማመን ያቃተኝ እና ረሳኸው እንዴ?
ሁለት ሲሆን ነው እንትን ሁለት ሲሆን አለ ነው ወይስ ግራ ገባኝ እኮ እኔ እኮ።
ታስቀኝ በእናትህ ነው ተጨንቄ።
በመድኃኒዓለም ምንድነው በእናትሽ ውዴ? ምን አይነት ነገር ነው የምትነግሪኝ? ገና ከመግባቴ በእናትሽ
ማሬ እንዴት ላልነግርህ እችላለሁ? ብቻዬን መቼም መሸከም አይገባም። ላንተ ያልነገርኩ ለማን እናገራለሁ?
ሆስፒታል ሄደን ወይ check ታደርጊያለሽ? ምናልባት ተሳስቶ እንዳይሆን።
አይቀርም፣ ሆስፒታል መሄዴ አይቀርም። ሌላም እንትን ማድረግ እችላለሁ ድጋሚ። ግን በቃ ይሄ ደግሞ ዋና ነው። በቃ እንዴ ሁለት ቢያንስ አንድ መስመር ሲሆን ነው እንጂ ድንገት የሆነ የወር አበባ አልፎ ምናምን አንድ አሳይቶ ከቆየብን ሆስፒታል የምትሄደው፣ ሁለት አሳይቶ ግን ችግር የለውም እሄዳለሁ።
ምንድነው? እኔ ምን እንደምል አላውቅም። ምንድን ነው የሚባለውስ?
የጨነቀ።
ኧረ በጣም እንጂ በእናትሽ ቤተልሔም በጣም ነው የሚከብደው። ያው ፈልገሽ የምታደርጊው ነገር አይደለም፣ ግን በቃ።
አይደለም፣ አንተ ስታስበው ማጥባት አለ፣ ገና ነህ ምናምን እና እንደዚህ አይነት ነገር ይፈጠራል ብለህ ማሰብ አትችልም።
ብዙ ብዙ ችግር እኮ ነው ያለው። አንደኛ ልጁ አላደገም።
እና ልጁ አሁን መጥባት ደግሞ አይችልም።
ሁለተኛ እኛ ራሱ በጣም ገና ነን፣ እረፍት አጣን። እረፍት ያስፈልጋል ትንሽ፣ ገብቶሻል? የአእምሮ እረፍት አለ። ሳትጨነቂ ለመኖር ብዙ እንዴ በጣም ብዙ እንዴ ልጅ ይታመማል ምን ይላል ብዙ ነገር እኮ አለው። በብዙ ነገር ነው የምትጨነቂው። እኔ እግዚአብሔር ልጅ ማሳደግ እንደዚህ በጣም በቃ በጣም ከባድ ነው። እንዴት አድርጋ እንዳሳደገች እናታችን በስመ አብ። እኔ በጣም ነው ሁሌም ማደንቃት በቃ በልጄ ጉዳይ ሳስብ። ምንድነው አሁን ማለት እኔ ምን አላውቅም ምን አይነት አማርኛ ምን ሁሉም እኮ በጊዜው ሲሆን እኮ ደስ ይላል።
አይ ቅድም ዝም ብዬ አለ አይደለ እንደ አጋጣሚ ሆኖ ያው ስትመጣ እንትን ለማለት ፈልጌ ነው እንጂ እንደ አጋጣሚ ሆኖ ማለት ነው።
ማለት ደስታሽንም ምናምንም።
በቪዲዮ ነበረ እንትን ያልኩት፣ check ያደረኩት።
እኔ እያልኩሽ ያለሁት ገብቶሻል። በጊዜው ማለት ሁሉም አሁን ለምሳሌ ሲያድግ
አይደለም እንደዚህ አይነት ስሜት እንትን ሲለኝ እስኪ ዝም ብዬ ማለት ሆነም አልሆነም ያው ስሜቱን ለተመልካቾች ልንገራቸውና ከእነሱ ጋር ነው። አንተ እንደገባ ካሜራ ስታይ እንትን እንዳትል ብዬ ነው እንጂ ካሜራ አድርጌያለሁ። እና እነሱ ጋር ሆኜ ነው አብሬ check ያደረኩና ከዛ በቃ ከአቤላ ጋር ነው ውጤቱን የምነግራችሁ ምናምን ብዬ ለእነሱም ሳልነግራቸው ነው እንትን ያልኩትና ስትመጣ ይሄንና ካሜራ ስለ በደስታና አሁን ለምሳሌ እንትን ባይሆን እርጉዝ ባልሆን በቃ እንደዚህ አድርጌ ነበረ እንደዚህ ሆኗል ልልህ ነበር ሀሳቤ ማለት ነው።
ምን ብለሽ ነው?
ዝም ብዬ እንዲያው ስሜቶች አሉ ምናልባት ከእነሱ ጋር check ላድርግ ነው እንጂ ይፈጠራል ብዬ በፍጹም አላሰብኩም። በጣም ነው የደነገጥኩት እንትን ሲሆንና እነሱንም በቃ ከአቤላ ጋር ነው እኔ አሁን ማውራት አልችልም፣ በቃ ከአቤላ ጋር ነው የምነግራችሁ ብዬ።
ምን ተብሎ ነው የሚነገረው?
እንትን
ምን አሁን ይሄ ቪዲዮ ራሱ መቅረጹ እንዲህ አይነት ጉዳይ እኮ አያስፈልግም እኮ።
አይደለም ማሪ፣ መጀመሪያ እኮ እንደነገርኩ እንደዛ ነው አስቤ ነበረ። ማለት እነሱንም ያው ከሆነም ያው ምንም ማድረግ አይቻልም የእግዚአብሔር ስጦታ ነው። ግን ያው ስሜቶች አሉ ምናምን ብዬና መሆኑን ሳቅ ክው አልኩ። ሁለተኛ መጀመሪያ ሰርቻለሁ። እስኪ ይሄ ነገር በዛው ልቀጥልበት ወይስ ዝም ብዬ ቪዲዮ ይቅር ምናምን ብዬ ነበረ። ግን በቃ መጀመሪያ እንደመጣ ካሜራ እንትን ብዬ
አሁን እኔ ቪዲዮ እኮ አያሳስበኝም ውዴ፣ ችግር የለውም ይሁን።
አይደለም ለመናገር እኮ ነው አይደለም አንተን ስሜትህን መጀመሪያ ካየሁ በኋላ ነው ካሜራውን መናገር የፈለኩት ማለት ነው።
ቪዲዮ ይኸውልሽ ቪዲዮ ችግር የለውም። ይኸውልሽ እኔ አሁን ስለ ቪዲዮ አይደለም የሚያሳስበኝ፣ በቃ ቪዲዮን ይኸውልሽ ስንፈልግ እንደልተዋለን ስንፈልግ እሱ አያሳስበኝም። እኔ ገብቶሻል አይደል?
አይ ውድ ተመልካቾች ማለት እኔ ቅድም ያልነገርኳችሁ ይህ ነገር ስለተፈጠረ ነው። መጀመሪያ ላይ ያው እንደነገርኳችሁ check እናደርጋለን አብረን ከዛ በኋላ እናወራለን ያልኳችሁ ከአቤላ ጋር ምን እነግራችኋለሁ ያልኳችሁ እንግዲህ ይሄ ነው።
ኧረ በእናትሽ ውዴ በጣም ከባድ ነው።
ምንድነው የምናደርገው ማለት?
ያልጠበቅኩት ነገር
አላውቅም እንዴት እንደምናደርግ እኔ ግራ ገብቶኛል። ማርያም ከባድ ነው ማለት በጣም ከባድ ነው። በቃ እንዴት አንደኛ ለአንቺም ይከብዳል። በቃ ለሁለታችን ምን ከባድ ነው የሚሆነው። በቃ እግዚአብሔር ነው ሁሉንም ነገር የሚያስተካክለው። አይኖ አውቃለሁኝ፣ ግን በቃ እንዴ እረፍት የሚባል ነገር ያስፈልጋል። ኑሮውን ምናምኑን ብዙ ነገሩን ስታስቢ ትንሽ ማረፍ፣ ትንሽ የሆነች ነገር በቃ ይሆናላ ትንሽ እፎይ ማለት ያስፈልጋል። በጣም life ሲደራረብ ከባድ ነው። ምን ይባላል እንግዲህ እግዚአብሔር ያመጣው ነገር ምን
እንግዲህ ምንም ማለት ውድ ተመልካቾቻችን ይህ ቪዲዮ ይተላለፍ አይተላለፍ አላውቅም፣ ግን መጀመሪያ
ቃላት። አረ ስለመተላለፉ አታስቢ ቤተልሔም። እኔ በቃ አይተላለፍም።
አይደለም ልነግራቸው እኮ ነው። ይሄ የእግዚአብሔር ስራ ነው። በቃ የእግዚአብሔር ፍቃድ ነው። እኛም ያው ምንም ማድረግ አንችልም። እግዚአብሔር የሰጠንን በጸጋ
አሁን እነሱን ትተሽ እኔና አንቺ የምናወራውን ነገር ነው ማውራት። ይሄን ቪዲዮ ተይው እርሺው በቃ። የሰው በሰው ጭንቀት እንትን ትያለሽ እንዴ? አንቺ አልጨነቀሽም መሰለኝ።
ጨንቀኛል። ግን ደግሞ በዋስል እፈልጋለሁ።
እንዴ ትንሽ ፋታ ማግኘት አትፈልጊም? አንቺም ትንሽ ጠንከር ማለት አለብሽ። ተመልሶ እንደገና ሌላ ቀላል ነው እንዴ?
እንዴ እና ገና ነኝ አይኖ አውቃለሁ። ግን እግዚአብሔር ያመጣውን ደግሞ ምክንያት አለው እሱ
እንዴ ልጁም ገና ነው። እኔ ከእግዚአብሔር ጋር እኮ እየተጣላሁ አይደለም፣
እኮ ታዲያ ምንም
ግን በቃ ከኑሮ ጋር ከባድ ነው። በቃ ማለት ምን እኮ ምን እንደምል ራሱ እኮ ነው ቃል የጠፋኝ።
ለማንኛውም ውድ ተመልካቾቻችን አቤላን ዛሬ ሰራሁላችሁ። Prank ሰራሁላችሁ።
አትቀልጂ ውዴ።
የእውነት እነሱንም prank አድርጌያለሁ፣ አንተንም prank አድርጌያለሁ።
ምንድነው prank የሚሆነው እዚህ ጋር? ሁለት እኮ ነው ያለው።
የቤቢ ነው የቤቢ
ማርያም
ማርያም
አንቺ ኧረ ምን አይነት ሰው ነሽ? ምን አይነት ልጅ ነች? በመድኃኒዓለም
ውድ ተመልካቾቻችን እናንተንም ሰራሁላችሁ በአሁኑ
በስመ አብ
እንዲህ ሁሌ አቤላ ምን አደረገ? እናንተም አብራችሁ ተጨነቁ እንጂ።
እግዚአብሔር በጣም እኮ አስጨንቀሽኛል። ማለት በቃ እንዴት እንደምን እኔ እንትኑ ነው የጠፋኝ ማለት ቋንቋው ቃላቱ ምን እንደምል ግራ ማለት የእግዚአብሔር ስራ ነው።
በነገራችን ላይ እኔ እንዲያውም እውነቱን ለመናገር እንደዚህ ጭንቀትህ prank ነው ብለህ አና አሁን ካሁን አሁን prank ነው ልለው ነው አማሃ አላናት የሚለኝ ነው የመሰለኝ።
ግን በስመ አብ
በዚህ ጭንቀት ራሱ prank መሆኑ ስትሰማ ነው ያሰብካቸው። ጉድ ተመልካ
አይደለም እንደሆነ ታውቂያለሽ፣ እንትን ውስጥ ነበርኩኝ በቃ እያሰብኩትኝ ጭንቀት ውስጥ ነበርኩኝና በስመ አብ
ያው ምንድነው ውድ ተመልካቾቻችን አሁን የሆነ ነገር happen ሆኖ የሚመጣ ነገር እውነቱን ለመናገር አሁን ዲያቤላን ቢጨነቅ እኔም ብጨነቅ በኋላ ላይ መቀበላችን አይቀርም። ምክንያቱም የእግዚአብሔር ስራ ነው ማለት ያለ አቅማችንና እኛ የማንችለውን ነገር እግዚአብሔር አይሰጠንም። በዚህ እናምናለን። ሁለተኛ ደግሞ ይሄ ልጅ ገና አልጠባም፣ ገና 3 ወሩ ነው። 3 ወር ከምናምን አይደል? አዎ 3 ወሩ ነው። እና ብዙ እንትኖች አሉ ምናምን፣ ድካም አለ፣ መጠንከር አለ። የእግዚአብሔር ስራ ሆኖ ያው እንደ ሰውኛ የምናስበው ነውና ግን ያው አስቤ አቅጄ ለማንኛውም ትወናዬ ተሳክቷል ብዬ አስባለሁ። በዚህ አጋጣሚ
እንዴት አይሳካም? ማለት እኔ እኮ ይሄ እኮ ነው ማለት አይምሮዬ እንደዚህ ሊያስብ አይችልም።
የፊልም ፕሮዲውሰሮች ካያችሁኝ audition እስኪ ልጨርስ እስኪ አንዴ Audition እንትን በሉኝ፣ አሰሩኝ፣ ፊልም አሰሩኝ።
በስመ አብ ይኸውልሽ እኔ ከ acting ሽ በላይ እኮ የሚያሳምነኝ ነገር ይሄ ነው። እዚህ ጋር መስመሩን እንግዲህ ያየሁት ነው። ሁለቱ መስመር ጠቁሮ ይታየኛል እና ያለፈ ነው ብዬ እንግዲህ
እንዴ በጣም ከለሩ ደግሞ ድምቅ እንዳለ ነው።
እንግዲህ ቤቲ ባረገዘችበት እንትን ስናስበው 9 ወር፣ ከዛ ደግሞ አሁን baby ያለበትን ስናስበው አንድ አመት ወደኋላ ተመልሼ ይቀመጣል ብዬ እንዴት አስባለሁ?
በነገራችን ላይ
እና አይምሮዬን ይሄ ነው በቃ።
ይሄን ያገኘሁት እንትን ነው ማለት ሆን ብዬ ምናምን ለቪዲዮ ምናምን አስቀምጬው አይደለም። ያው አየውና ተቀመጠና የሆነ ሰዓት እቃ ምናምን ሳነሳሳ ምናምን አገኘሁትና ለምን ተመልካቾችንም አቤላ ያው ቤት ውስጥ የሚቀመጥ ሰው እንግዲህ ተንኮል ሲያስብ ነው የሚውል። ለማንኛውም አቤላዬ prank ነው፣ prank ነው።
ብያለሁኝ እኮ ቤተልሔም፣ በእውነት የነበረኝ ብዙ ነገር ነው አይምሮዬ ሲያስብ የነበረው በዚህ ሰከንድ ውስጥ፣ በዚህ ደቂቃ ውስጥ በጣም ብዙ የ life ጫና፣ የአንቺ በቃ መክበድ፣ የ baby ገና ለማደግ እንዴት እንደሚሆን ማለት እግዚአብሔር ያመጣው ነገር ነው አውቃለሁ።
በጣም አይ
ግን ቃል ያጠረኝ ይኸውልሽ እግዚአብሔር ያመጣው ነገር ስለሆነ ነው።
አዎ።
እግዚአብሔር ያመጣው ነገር ባይሆን ኖሮ እንዲህ ቢሆን እንዲህ ቢሆን እንደዚህ ብናደርገው ትያለሽ። ምንም አታረጊውም እግዚአብሔር ያመጣው ነገር እና ማውራት እፈልጋለሁኝ በቃ ጭንቀቴን ግን ምን ብዬ ቃል ላውጣ በቃ ታውቂያለሽ። በስመ አብ ወወልድ ወመንፈስ
አይዞህ አይዞህ ወንድዬ፣ አይዞህ አይዞህ።
አይደለም፣ እኔ ይኸውልሽ ምናልባት ይሄ ቪዲዮ ካስተላለፍሽው ከተላለፈ እንዲያውቁልኝ የምፈልገው ነገር ምን እንደሆነ ታውቂያለሽ?
እንዴ እና እነሱን Prank አድርጌ ታዲያ።
አይ እንዲታወቅ የምፈልገው ነገር ልጅ ፍራቻ ወይ ልጅ ጥላቻ አይደለም።
አዎ።
አንደኛ ገና ነች። Even ራሷ የማርያም 2 አመት አልሞላትም። Baby ገና ነው ምናምን እና በጣም ከባድ ነው። ለአንቺም ከባድ ነው፣ ለኑሯችንም፣ ለብዙ ነገር፣ ለ baby ም ከባድ ነው፣ የማርያምም ከባድ ነው። ድርብርብ ሲል እና ያ ነገር ነው ያሳሰበኝ። ሁሉም በጊዜው ሲሆን ደስ ይላል። በቃ ማለት አዎ ማለት በቃ ግን ባይባልም ኡፍ ብያለሁ፣ ያው ብያለሁ።
አይቀርም አይቀርም ነገር ይኸውልህ ነግሬሃለሁ፣ ነግሬሃለሁ። የምር እንትን የዛሬ ወር
ተሰብስበናል፣ አደብ ገዝተናል። ከዚህ ማስጠንቀቂያና prank በኋላ አደብ ገዝተናል፣ ተሰብስበናል። አዎ አደገኛ ማስጠንቀቂያ ነው የደረሰኝ። ወይ ቤተልሔም።
እና ምን ትላለህ? እስኪ መግቢያውን እስኪ ዝጋው። አሁን የእንትን ስለሆነ።
አረ ዝጊ ዝጊው። እኔ በተደበላለቀ ስሜት ቢሆን ምንም አልዘጋም። ራስሽ እንደጀመርሽ
እንግዲህ ውድ ተመልካቾቻችን እናንተንም prank አድርጊያለሁ ብዬ ተስፋ አደርጋለሁ። አቤላንም prank አድርጊያለሁ። በአሁኑ ተሳክቶልኛል ብዬ አስባለሁ። ውድ ተመልካቾቻችን subscribe ማድረጋችሁን አትርሱ። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ ቻው።
እንገናኝ።
ማሬ
የምር።
ሰራውላችሁ እውነት።